ላይ ብዙም ምንድን ነው ያለን ቅድም ፕሮቴስታንቶች ያሳፍራል፣ ይህን መጽሐፍ መረጃ አድርጋችሁ ስታቀርቡ አላለም። እናንተ እንድታነቡት እንድታነቡትና ለጸሎት እንድትጠቀሙበት ቤተክርስቲያን እንኳን ስታሳትም ካላፈራችሁበት እኛ እንዴት እናፍርበታለን? Brother፣ እንዴት እናፍርበታለን? እኔ ሰበቡን ተውት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በእውነት ወንድሞቼና እህቶቼ ልንገራችሁ፣ ከኔ እጅ ቅዳሴ ጸበል ስትጠጡ የነበራችሁ፣ እኔ ስቀድስ አንተ ተንሥኡ ለጸሎት፣ እኔ ተንሥኡ ለጸሎት ብዬ ስል እናንተ እግዚኦ ተሳለነ ስትሉ የነበራችሁ፣ መጽሐፍቶቻችሁ የሚያወሩትን የትኛውን አንዴ ታምረ ማርያምን ፕሮቴስታንቶች ናቸው የጻፉት አላችሁ ስናሳያችሁ፣ እኔንም ትዝታውንም ኧረ እኛ አልጻፍንም። ድርሳነ ሚካኤል ሳሳይህ እሱንም የሆነ የእንትን የጴንጦች እጆች እግራቸው እጃቸው እግራቸው ጀርባቸው ገብቶበታል። በፍጹም okay። ህንፃ ቤተ ክርስቲያን ለምን የምዕራብ በር ወጣበት ተብሎ ሲባል ካቶሊክ የካቶሊክ ዕዳ ነው አላችሁን። ይኸው ሊቃውንት ጉባኤ ማለት ነው። የቦሌ መድኃኔ ዓለም የምዕራብ በር አለው። ካቴድራል ስላሴ የምዕራብ በር አለው። እማቀው ነው የምነግርህ። የምዕራብ በር አለው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ህንፃ ቤተክርስቲያን አሰራር የሰሜኑ በር የወንድ ነው፣ የደቡብ በር የሴት ነው፣ የምስራቅ በር የእኛ የካህናት ነው። ሚስጥር ያየን የምዕራቡ በር ምዕራባውያን ናቸው ያስገቡብን አላችሁን እኮ መጣችሁና። የቦሌ መድኃኔዓለም የምዕራብ በር አለው። በካልዲስ በኩል ያለው መግቢያ የምዕራብ በር ነው። ራሱ አጥሩም ብቻ ሳይሆን ቤተ መቅደሱም ራሱ የምዕራብ በር አለው፣ ቤተክርስቲያኑ ማለት ነው። እሱ ለምን ተባለ ተብሎ ሲባል ካቶሊክ በሱስንዮስ ዘመን ብለህ እናንተም የማን ጎፈሬ ታበጥራላችሁ? ሱስንዮስ የነገሱበት ዘመን የትየለሌ። መጽሐፍ እንዲህ ተጽፎ ሲገኝ የለም ለንደን ሀገር ሲሄዱ ኬክ አቅርበውላቸው አታላዋቸው ብለህ ልታምታታ አትችልም። ደርቡሾች ወደ ኢትዮጵያ ሲገቡ በሱዳን በኩል ያኔ ሲዋጉ ምናምን ነገር ብለህ okay። እና ታዲያ እስከ ዛሬ ድረስ ምን ታደርጋለህ? 86 ዓመት ሙሉ፣ 86 የአንድ አዛውንት ሽማግሌ ዕድሜ ያለው መጽሐፍ። መጽሐፍ ቅዱስ ብለን ስንል ፕሮቴስታንቱ ያስገባው ነው አላችሁ። ይህንን አንግሊካኖች ናቸው የጻፉት ብለሃል መምህር አዝመራው። አንግሊካን የጻፈውን መጽሐፍ አባቶች ለሶስት ጊዜ አትመውታል። 86 ዓመት ሙሉ ሲንከባለል ሲጠቀሙበት፣ ለአገልግሎት ሲጠቀሙበት መጥተዋል። በጃንሆይ ዘመን ነበር፣ በደርግ ዘመን ነበረ፣ okay፣ በኢህአዴግ ዘመን ነበር፣ አሁንም አለ።